በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር የአምላካችን ጸጋና ሰላም ለሁላችሁ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዚህ ሰዓት ይህንን የእግዚአብሔር ቃል የመካፈል የመስማትን እድል እግዚአብሔር የሰጣችሁ፣ እግዚአብሔር የሚናገር አምላክ ነው። በአንድም በሌላም እግዚአብሔር ይናገራል እና በዚህ ሰዓት ማስተዋል ለሁላችንም እንዲሆንልን የእርሱ ቅዱስ ፈቃድ ይሁን። ይሄንን እድል ያገኛችሁ ሁሉ እግዚአብሔርን ለመስማት ልባችሁ የተዘጋጀ እንዲሆን፣ እግዚአብሔርን እንድትሰሙ በእግዚአብሔር ፍቅር እየጋበዝኳችሁ የእግዚአብሔርን ቃል እንካፈላለን። አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። በተለየ መንገድ በዚህ ወቅት የጌታችን የኢየሱስ ክርስቶስን መጠመቅ ምክንያት በማድረግ ስለዚህ ስለ መገለጥ ዘመን፣ ስለ አስተርእዮ እግዚአብሔር ወይንም ስለ አስተርእዮተ እግዚአብሔር መጽሐፍ ቅዱስ የሚናገረውን በተለየ መንገድ የምንሰማበት ጊዜ ነው። ሰው ሁሉ ያንን የሚያስብበት ጊዜ ስለሆነ ትክክለኛውን መጽሐፍ ቅዱሳዊውን በዚህ ሰዓት በዚህ ወቅት ምን ሰው ማስተዋል እንዳለበት፣ ምን ላይ ትኩረት ማድረግ እንዳለብን፣ አይኖቻችን ከሃይማኖታዊው መልክ በክርስትና ስም ካለው ግርግር ወጥተን ማሰብና ትኩረት ማድረግ ስላለብን፣ በተለይ ዘላለማዊውን እውነት ከፍ ያለውን የእግዚአብሔርን ሐሳብ የግድ ማወቅና መረዳት ስላለብን ከዛ የተነሳ ይህንን ማዕከል ያደረገ የእግዚአብሔር ሐሳብ እንካፈላለን። አሁንም የእግዚአብሔር የአምላካችን ጸጋና ሰላም ለሁላችን ይሁን። ቆይታ የምናደርገው በሉቃስ ወንጌል ምዕራፍ 3 ከቁጥር 21 እና 22 ላይ ነው። በተለየ መንገድ ከጥምቀቱ ጋራ ተያይዞ የቀረበ የእግዚአብሔር ቃል ክፍል ነው። እንግዲህ ሉቃስ በወንጌሉ እንደዚህ ይላል። ቃሉን ከመጽሐፍ ቅዱስ እናነባለን። ሉቃስ ወንጌል ምዕራፍ 3 ቁጥር 21 እስከ 22። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ ይላል። ይሄ ስለ ጥምቀት በወንጌላት ውስጥ ከተነገሩ የእግዚአብሔር ቃል ክፍሎች መካከል አንዱና ዋነኛው ነው። እነዚህን ሁለት ቁጥሮች በተለያየ መንገድ በዚህ ሰሞን በሚቀርቡ መልእክቶች ሁሉ ውስጥ እንዳገኛችሁ ተስፋ አደርጋለሁ። በተለየ ግን ዛሬ ስለ መንፈስ ቅዱስ በዚህ ቀን በአካል መልክ በርግብ አምሳል በኢየሱስ ክርስቶስ ላይ ስለወረደው፣ በተከፈተው ሰማይ ትይዩ ወደ ምድራችን ስለመጣው ስለ እግዚአብሔር መንፈስ ቅዱስ ጥቂት ነገር ለመካፈል ነው አሁን በዚህ ሰዓት የምንችለው የምንሞክረው። እግዚአብሔር ይረዳናል። ምናልባት ስለዚህ መልእክት እንደ ርዕስ የምትይዙ ካላችሁ ወይንም የመልእክቱ ዋና ሐሳብ መንፈስ ቅዱስ ስለ ኢየሱስ ክርስቶስ ለመመስከር ወደዚህ ዓለም መጥቷል የሚል ይሆናል። መንፈስ ቅዱስ ስለ ኢየሱስ ክርስቶስ ለመመስከር ወደዚህ ዓለም መጥቷል። በወንጌላት ውስጥ እንደምናነበው በተለይ ይሄ ጊዜ መጥምቁ ዮሐንስ ሕዝቡን ሁሉ ለንስሐ የሚሆን ጥምቀት እያጠመቀ የተመላለሰበትን ጊዜና ሁኔታ የሚያሳይ የእግዚአብሔር ቃል ክፍል ነው። እንደሚታወቀው እስራኤል በዚያ ዘመን ጌታችን በስጋ በተገለጠበት ወራት ሕዝቡ በሮም ቀኝ ግዛት ስር ይኖር እንደነበር ታሪክም የእግዚአብሔርን ቃል ይናገራል።
እና ሁኔታው ለእስራኤል ሕዝብ እጅግ ከባድ የሚባል ጊዜ ነበረ። በታሪክ ውስጥ ወደኋላ ሄደን ስንመለከት በራሱ በሉቃስ ወንጌል ምዕራፍ 3 ከመጀመሪያዎቹ ቁጥሮች ጀምሮ ዮሐንስ በምን አይነት ዘመን አገልግሎቱን እንደጀመረ እንደዚህ በማለት ነው የሚናገረው። ጤባሪዮስ ቄሳር በነገሰ በ15ኛይቱ ዓመት ጴንጤናዊው ጲላጦስ በይሁዳ ሲገዛ፣ ሄሮድስ በገሊላ የአራተኛው ክፍለ ገዥ፣ ወንድሙ ፊልጶስም በኢጡርያስ እና በጥራኮኒዶስ ሀገር የአራተኛው ክፍለ ገዥ፣ ሊሳኒዮስም በሳቢላኒስ የአራተኛው ክፍለ ገዥ ሆነው ሳሉ፣ ሐናና ቀያፋም ሊቃነ ካህናት ሳሉ የእግዚአብሔር ቃል ወደ ዘካርያስ ልጅ ወደ ዮሐንስ በምድረ በዳ መጣ እያለ ይናገራል። ይሄ የዚያን ዘመን ፖለቲካዊ ሁኔታ የሚያሳይ ታሪክ ነው። በእነዚህ ገዢዎች ዘመን አይሁድ እንዴት ባለ ጫና ውስጥ እንደነበሩ ያሳያል። ከፍ ባለ መከራና ሰቆቃ ውስጥ ሕዝቡ ያልፍ ስለነበረ በከፍተኛ ሁኔታ መንፈሳዊ መፍትሄ፣ ከእግዚአብሔር የሆነውን መፍትሄ ሰው አብዝቶ የሚሻበት የሚጠማበት ዘመን ነበር ያ ዘመን። እና ዮሐንስ አገልግሎት ሲጀምር በእስራኤል ዘንድ መንፈሳዊውም ሁኔታ ከእግዚአብሔር ዘንድ የሆነውን ጉብኝት፣ የመቤዠታቸውን ዘመን፣ ነፃ የመውጣታቸውንም ዘመን የሚጠብቁበትም ነገር ከፍተኛ በሆነ ሁኔታ ታሞ እንደነበረ ወንጌላትን ስናነብ እናገኛለን። በተለይ የሃይማኖት መሪዎች ከፍተኛ የሆነ የሥነ ምግባር ቀውስ ውስጥ የገቡበት፣ እግዚአብሔርን መፍራት ከሕዝቡ ጨርሶ የጠፋበት፣ አመፃ በቤተ መቅደስ ውስጥ ተሰግስጎ የነበረበት ዘመን እንደነበር ማየት እንችላለን። ይሄ ብቻ አይደለም። መቅደሱ እግዚአብሔር የሚመለክበት፣ ሰዎች በጸሎት ከእግዚአብሔር ጋር የሚገናኙበት ማዕከል ከመሆን ጎድሎ የወንበዴዎች ዋሻ ወደ መሆን የተቀየረበት በጣም አስጨናቂ ዘመን ነበር ለእስራኤል። ከላይ በሮማውያን ቅኝ ግዛት በባርነት የሚማቅቅ፣ መንፈሳዊ መሪዎቹም እጅግ በተዳከመ ሁኔታ በተለያየ የሃይማኖት ትምህርት ክፍፍል ውስጥ ገብተው የእውነትን መንገድ የሚያሳይ የሌለበት፣ ለሰው ነፃነት፣ የልብ ረፍት፣ እውነተኛ ደስታ ከቶ የሌለበት፣ ሰው አምልጦ የሚሸሸግበት መቅደስ እንኳን የወንበዴዎችና የአመፀኞች ዋሻ የነበረበት ዘመን እንደነበር መጽሐፍ ቅዱስ ይናገራል። በዚህ ወቅት ነው ዮሐንስ የጌታን መንገድ አዘጋጁ፣ ጥርጊያውንም ደግሞ አቅኑ እያለ በምድረ በዳ እየጮኸ የኢሳይያስ ትንቢት ፍጻሜ ሆኖ በሕዝቡ መካከል የተገለጠው። በመጽሐፍ ቅዱስ እንደምናነበው የሕዝቡ ምላሽ በጣም አስደናቂ ነበር። መንፈሳዊ መፍትሄ ሰው ስለሚፈልግ ከእግዚአብሔር የሆነ ጉብኝትን ሰው በጣም የሚራብበት የሚጠማበት ዘመን ስለነበረ የሃይማኖት መሪዎች፣ የመንግስት ሹማምንት፣ ሕዝቡ ሁሉ በአጠቃላይ ዮሐንስ ያጠምቅበት ወደ ነበረው ወደ ዮርዳኖስ ማዶ ሰው ግር ብሎ እንዴት እንደመጣ መጽሐፍ ቅዱስ ይናገራል። እና የእርሱ የጽድቅ ሕይወት ከምድረ በዳ መምጣቱ፣ በጽድቅ መመላለሱ የነበረው በዚያን ዘመን የነበረውን መንፈሳዊ ውድቀት ፊት ለፊት የሚሟገት ሰባኪ ከመሆኑ ጋር ተያይዞ በርካታ ሰዎች ስብከቱን እየሰሙ አንዳች እንኳ ተአምራት ዮሐንስ ባያደርግም አጥማቂ ዮሐንስ፣ ነገር ግን በስብከቱ በትምህርቱ ቀጥተኛ በሆነ ጽድቅን በተሞላ ሕይወቱ ሰዎች ለእግዚአብሔር እየተሸነፉ ለንስሐ የሚሆነውን የውሃ ጥምቀት እየተጠመቁ ዮሐንስን መከተል ጀምረው ነበር። ዮሐንስ የመጣው ሕዝቡን እንዲህ ባለ ሁኔታ በማዘጋጀት ለመሲሁ መንገድ ለመጥረግ ከእግዚአብሔር ዘንድ የመጣ እግዚአብሔር ያስነሳው ነቢይ ነበረ። ሕዝቡ ወደ እግዚአብሔር መንገድ፣ ወደ ጌታ መንገድ እንዲመጣ ለጌታችን ለኢየሱስ ክርስቶስ ለእውነተኛው የእግዚአብሔር ክንድ እግዚአብሔር የሚቤዥበት መድኃኒት፣ ከሰማይ ለመጣው መድኃኒት ሕዝቡ እንዲዘጋጅ የሚያደርግ አገልግሎት ነበር የሚያገለግለው የዮሐንስ አገልግሎት። እና በዚህ ወቅት በሚያጠምቅበት ጊዜ ወደ ታሪኩ ማዕከላዊ ሐሳብ ስንመጣ ወደ ዛሬው መልእክት ሕዝቡ ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ ይላል። የዮሐንስ አገልግሎት ፍጻሜ ኢየሱስ ክርስቶስን እስኪያገኝ ድረስ ነበር። መሲሁ እስኪመጣ፣ መሲሁ ከእስራኤል ጋራ፣ ሙሽራው ከሙሽራይቱ ጋራ እስኪገናኙ ድረስ ነበር የእሱ ተልእኮና አገልግሎት። እነሆ ተፈጸመ። ሕዝቡ ሁሉ ከተጠመቀ በኋላ ኢየሱስ ደግሞ ሊጠመቅ ወደ ውሃው መጣ። ይሄንን ወንጌላት በተለያየ አይነት ሁኔታ ማቴዎስም ማርቆስም፣ ማርቆስ በምዕራፍ 1 ላይ፣ ማቴዎስ በምዕራፍ 3፣ ደግሞ ዮሐንስ በዮሐንስ ወንጌል ምዕራፍ 1 ላይ ይህንን ታሪክ በአስደናቂ መንገድ ያሳዩናል። አሁን ኢየሱስ ሊጠመቅ ሲመጣ የዮሐንስ አገልግሎት ፍጻሜ ነበር። ከሕዝቡ መጠመቅ በኋላ ጌታ ኢየሱስ ወደ ውሃ ወረደ። ሁላችን እንደምናውቀው ጌታችን በዮሐንስ እጅ በዮርዳኖስ ወንዝ ከሕዝቡ ሁሉ በኋላ ገብቶ ተጠመቀ። ዮሐንስ ተደጋጋሚ አስደናቂ ምስክርነቶች መሰከረ። አንዱ የጌታችን መስካሪ ዮሐንስ ነበረ። በዮሐንስ ወንጌል ምዕራፍ 1 ላይ እንደምናነበው አጥማቂ ዮሐንስ ኢየሱስ ክርስቶስን ተመልክቶ በጣም አስደናቂ ምስክርነቶች መስክሯል። አንደኛው ምስክርነት የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የሚል ምስክርነቱ ነው። ይሄ ይታወቃል። ገና ሲያየው በሩቁ እርሱም በመንፈስ ቅዱስ ተረድቶ ኢየሱስን እንደዚህ ያለ ወደ እሱ ሲመጣ ይሄ እግዚአብሔር የዓለምን ኃጢአት የሚያስወግድበት የእግዚአብሔር በግ ነው፣ የመስዋዕቱ በግ ነው፣ ኃጢአትን የሚያስወግደው እርሱ ነው ብሎ መስክሯል። መሲሁ እሱ ነው፣ የእግዚአብሔር ልጅ ነው ብሎ መስክሯል። ዮሐንስ ወንጌል ምዕራፍ 1 ላይ ማንበብ ትችላላችሁ። ክፍሉን ቀጥታ በጣም ይሄ አስደናቂ ምስክርነቱ ነው የዮሐንስ፣ የአጥማቂ ዮሐንስ ምስክርነት ስለ እርሱ መስክሯል። እውነት ነው፣ ኢየሱስ የሕያው እግዚአብሔር ልጅ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው። እርሱ የዓለምን ኃጢአት በመስቀል ላይ እንደ በግ ደም በታረደ ጊዜ ክቡር እንደሆነው እንደ በግ ደም ደሙን ስለ ኃጢአታችን ባፈሰሰ ጊዜ እሱ የዓለምን ኃጢአት ያስወገደ እውነተኛው መስዋዕት ነው። ብቸኛው መስዋዕት ነው። በወንጌል የምንሰብከው እውነት እርሱን ነው። እርሱ የዓለምን ኃጢአት ያስወግዳል። ሰዎችን ከኃጢአተኝነት ያድናል። እርሱ ከኃጢአት የሚያድን መድኃኒት ነው። በጌታችን በኢየሱስ ክርስቶስ ልደት ዙሪያ በዚህ በመገለጥ ወራት የምንሰብከው ስብከት የምናውጀው አዋጅ ኢየሱስ ክርስቶስ ያድናል የሚል ነው። እግዚአብሔር ያዘጋጀው የእግዚአብሔር ማዳን ነው ኢየሱስ የሚል ነው ምስክርነታችን። ክብር ለእግዚአብሔር ይሁን። በዚህ አጋጣሚ ይህንን መልእክት የምትሰሙ የዮሐንስ ምስክርነት፣ የአጥማቂ ዮሐንስ ምስክርነት በቅዱሳት መጻሕፍት ሁሉ ውስጥ የሚናገረው ወደ ራሱ ሳይሆን የሚጠቁመው፣ እርሱን ሳይሆን የሚያስተዋውቀው፣ አይ እኔ ላንስ እሱ ሊልቅ ያስፈልጋል፣ የጫማውን ጠፍር እፈታ ዘንድ የማይገባኝ እርሱ ከኔ በኋላ የሚመጣው ከኔ ይልቅ የበረታ ነው። እርሱ በመንፈስ ቅዱስ በእሳት የሚያጠምቅ ነው። እኔ ለንስሐ በውሃ አጠምቃችኋለሁ። እርሱ ሙሽራ ነው፣ ሙሽራይቱ ያለችው። እኔ በሙሽራው ድምፅ ደስ እንደሚሰኝ እንደሚዜው ነኝ ያለው ያ የዮሐንስ ምስክርነት እሱ ነው አዳኝ፣ የእግዚአብሔር በግ፣ ኃጢአትን የሚያስወግድ፣ ከኃጢአት እስራት መፍታት የሚችል፣ የዓለምን ኃጢአት አስወግዶ ሰዎችን ከእግዚአብሔር ጋር ለማስታረቅ የመጣው የእግዚአብሔር ልጅ ነው ብሎ መስክሯል ዮሐንስ። አልካደም። የእርሱ ምስክርነት በቅዱሳት መጻሕፍት ሁሉ ውስጥ አለ።
ተጠመቀ ጌታችን ኢየሱስ ክርስቶስ በዮሐንስ እጅ በዮርዳኖስ። ያን ጊዜ በጣም አስደናቂ ነገሮች ሆኑ። ብዙ ምስክርነቶች ለጌታችን ለኢየሱስ ክርስቶስ በቅዱሳት መጻሕፍት ሁሉ ውስጥ አሉ። መጻሕፍት ይመሰክሩለታል። ብሉያት በአጠቃላይ የሕግ መጽሐፍ፣ የጥበብና የቅኔ መጻሕፍት፣ ደግሞም የነቢያት መጻሕፍት በአጠቃላይ ይመሰክሩለታል። ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ ጌታ ሲናገር እናንተ በመጻሕፍት የዘላለም ሕይወት እንዳለ እየመሰላችሁ እነርሱን ትመረምራላችሁ፣ እነሱ ግን የሚመሰክሩት ስለ እኔ ነው፣ ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ይላል። የሃይማኖት መምህራንን ፊት ለፊት ጌታ ኢየሱስ ክርስቶስ መጻሕፍቱ አሏችሁ፣ መጻሕፍቱ የእናንተ ናቸው፣ መጻሕፍቱን ትመረምራላችሁ፣ ግን መጻሕፍቱ ሁሉ ምስክርነታቸውን የሚሰጡት ስለ እኔ ነው። እኔ ነኝ የመጻሕፍት ሁሉ ፍጻሜ። ሕይወት የሚሆንላችሁ ወደ እኔ ስትመጡ ነው። ቀስቱ መጻሕፍት ሁሉ የሚጠቁሙት ወደ እኔ ነው። ወደ እኔ ስትመጡ ታርፋላችሁ፣ ሕይወት ይሆንላችኋል ይላል ጌታ ኢየሱስ ክርስቶስ። መጻሕፍቱ ሁሉ ይመሰክሩለታል። በተገለጠ ጊዜ አሁን እንዳነሳ ነው ያጠመቀው ዮሐንስ ስለ እርሱ መስክሯል፣ አልካደም። ጻፍት ፈሪሳውያን መሲሁ ከሆንክ ንገረን ብለውታል በግልጽ። ሕዝቡ ሁሉ እየተከተለው ነው። ነገስታት ትምህርቱን መቋቋም እስከማይችሉ ድረስ ይፈሩታል፣ ያከብሩታል። የሃይማኖት መምህራን ይፈሩታል፣ ያከብሩታል። ሕዝቡ ሁሉ ሰልፍ ይዞ ወደ ዮርዳኖስ ከእርሱ እጅ ሊጠመቅ ወደ ውሃ ይወርድለት ነበር እና ንገረን፣ አንተ ከሆንክ መሲሁ ንገረን ብለውታል። በቀጥታ ለማንገስ ያን ስፍራ ሊሰጡት ከፍ ከፍ ሊያደርጉት ተዘጋጅተው ነበር። ዮሐንስ ግን መሰከረ፣ አልካደም። እኔ መንገድ ጠራጊ ነኝ። እኔ በምድረ በዳ የሚጮኸው ሰው ድምፅ ነኝ። እኔ የእርሱን ጫማ ጠፍር እንኳ ልፈታ የማይገባኝ ነኝ። እርሱ ሊልቅ እኔ ግን ላንስ ያስፈልጋል። እርሱ ነው ደህንነትን ሕይወትን የሚሰጥ የእግዚአብሔር በግ እሱ ነው፣ መሲሁ እሱ ነው ብሎ መስክሯል። መጻሕፍት መስክረውለታል። ዮሐንስ መስክሮለታል። ይሄ ብቻ አይደለም። አሁን የምስክርነቶች ሁሉ ምስክርነት በቅዱሳት መጻሕፍት ውስጥ እንደምናነበው ስለ ኢየሱስ ክርስቶስ አስደናቂ ምስክርነት በዚህ ክፍል ላይ እናነባለን። ስታነቡ ሰማያት ተከፈቱ ይላል ጌታ ኢየሱስ ክርስቶስ በተጠመቀበት ጊዜ። በማርቆስ ወንጌል ምዕራፍ 1 ላይ ሰማያት ተቀደዱ ይላል። ከሰማይ የሆነ ምስክርነት ጌታችን ኢየሱስ ክርስቶስ ይዞ ነው በሕዝቡ መካከል ለማገልገል፣ ሕዝቡን ስለ እግዚአብሔርን ማወቅ ለማስተማር፣ እግዚአብሔርን ለመተረክ፣ በሕዝቡ መካከል ለመመላለስ፣ ያንን የማዳን ስራውን ለመስራት ሲጀምር በእነዚህ ምስክርነቶች ሁሉ ነው ጌታችን የተገለጠው። እና እነዚህ ምስክርነቶች አስደናቂ ናቸው። አንደኛው ከሰማይ የመጣው ድምፅ ነው። እሱን ማንበብ እንችላለን። ቁጥር 22 የመጨረሻው ክፍል ላይ እንደዚህ ይላል። በእርሱ ላይ መንፈስ ቅዱስ ወረደ ይልና የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅ ከሰማይ መጣ ይላል። ይሄ የአብ ምስክርነት ነው። የአባቱ ምስክርነት ነው። እርሱ ኢየሱስ ክርስቶስ ማን ነው? እርሱ የእግዚአብሔር ልጅ ነው። አብ የመሰከረው ምስክርነት በጣም አስደናቂ ነው። በዚህ ስፍራ ደግሞም በመገለጥ ተራራ ላይ፣ በደብረ ታቦር ተራራ ላይ የአብ ምስክርነት በተደጋጋሚ እርሱ የምወደው ልጄ ነው፣ በእርሱ ደስ ይለኛል፣ እሱን ስሙት ብሎ አብ መስክሮለታል። ሰማያዊ ምስክርነት አለው ጌታችን ኢየሱስ ክርስቶስ። እነዚህ ሁሉ ምስክርነቶች የመላእክት ምስክርነት፣ የደቀ መዛሙርቱ ምስክርነት፣ በቅዱሳት መጻሕፍት ሁሉ የምናነበው ምስክርነት ወደ አንድ ስፍራ ያመለክታል። እርሱም ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ ያመለክተናል። ሌላኛው ምስክርነት ነው። አሁን በሚኖሩን ጥቂት ደቂቃዎች ትኩረት የማደርገው ስለ መንፈስ ቅዱስ ምስክርነት። መንፈስ ቅዱስም ይመሰክራል እርሱ የእግዚአብሔር ልጅ እንደሆነ፣ ጌታ እንደሆነ። እንደውም መንፈስ ቅዱስ በእርሱ ላይ በርግብ አምሳል በአካል መልክ የወረደው በቀጥታ የመጀመሪያው ዮሐንስ አጥማቂው እርሱ መሲሁ እንደሆነ የእግዚአብሔር ልጅ እንደሆነ እንዲረዳና እንዲያውቅ ለዮሐንስም በዙሪያው ለነበሩትም ምስክር ለመሆን ነው። ሉቃስ ወንጌል በጣም አስደናቂ ነው። መንፈስ ቅዱስንና የጌታችን የኢየሱስ ክርስቶስን ነገር እንዴት እንደሚያቀርበው ይሄ ዛሬ ለኛ በጣም አስተማሪ ነው። ኢየሱስ ክርስቶስን ማወቅ ያለ መንፈስ ቅዱስ ከቶ እንደማይቻል እነዚህ የእግዚአብሔር ቃል ክፍሎች ያስረዳሉ። እንደው በምዕራፍ 1ና 2 ላይ በሉቃስ ወንጌል እንደው በጥቂቱ ለማየት ብንሞክር በመንፈስ ቅዱስ መረዳት ጌታችን ኢየሱስ ክርስቶስን ያወቁ የተረዱ አንዳንድ ሰዎች አሉ። የመጀመሪያው ኤልሳቤጥ ነች። በሉቃስ ወንጌል ምዕራፍ 1 ላይ ባጭሩ ለማየት ቁጥር 40 ጀምሮ እንደምናነበው ማርያም በዚያ ወራት ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስም ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማኅፀኗ ውስጥ ዘለለ፣ በኤልሳቤጥም መንፈስ ቅዱስ ሞላባት ይላል። እና መንፈስ ቅዱስ ኤልሳቤጥን ሲሞላት በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለች። ማንም ስለ ኢየሱስ ክርስቶስ መጸነስ ባላወቀበት ዘመን ምናልባት እናቱ ድንግል ማርያም ብቻ ይህንን እውነት በምታውቅበት በዚያ ሁኔታ ውስጥ ገና ከተጸነሰ 15 ቀን እንኳ ያልሞላው ጽንስ መንፈስ ቅዱስ ግን ኤልሳቤጥን ሲሞላት በመንፈስ ቅዱስ ተረዳች፣ አወቀችው። ወደ እርሷ የመጣችው ዘመዷ የሆነችው ማርያም የጌታዬ እናት አለቻት። መንፈስ ቅዱስ ወደ ሰዎች ሕይወት ውስጥ ሲመጣ ኢየሱስ ክርስቶስን ሰዎች እንዲያውቁት፣ እንዲያገኙት፣ እንዲረዱት፣ እንዲያመልኩት፣ ሕይወታቸውን እንዲሰጡት ያደርጋል። ክብር ለእግዚአብሔር ይሁን። ኤልሳቤጥ ብቻ አይደለችም፣ ዘካርያስም በመንፈስ ቅዱስ ተሞልቶ የተናገረው አስደናቂ ነው። በዚያው በሉቃስ ወንጌል ምዕራፍ 1 ቁጥር 67 ላይ እንደዚህ አይነት ቃል እናነባለን። አባቱ ዘካርያስም መንፈስ ቅዱስ ሞላበትና ትንቢት ተናገረ እንዲህ አለ ብሎ ይቀጥላል። በትንቢቶቹ ውስጥ ስለ ጌታችን ስለ ኢየሱስ ክርስቶስ ይናገራል። ገና በጽንስ ያለው ገና ሳይወለድ መንፈስ ቅዱስ ለዘካርያስ ገልጦለት አሁን ጊዜው እንደደረሰ፣ እስራኤል የምትጎበኝበት ጊዜ እንደሆነ፣ እግዚአብሔር ለአባቶች የገባውን ኪዳን እንዳሰበ፣ እግዚአብሔር የመዳንን ቀንድ እንዳስነሳ ዘካርያስ ይመሰክራል። በምን አውቆ? በመንፈስ ቅዱስ ተረድቶ። በሉቃስ ወንጌል ምዕራፍ 2 ላይ ከልደት ታሪክ ጋር ተያይዞ ከሚነሱ ሐሳቦች መካከል አንደኛው ጌታችን በ40 ቀኑ ወደ መቅደስ እንደ ጌታ ሕግ ሊሰጥ በሄደ ጊዜ ስምዖን የሚባል አንድ ሰው በመንፈስ ቅዱስ ተረድቶ፣ ቃሉን ማንበብ እንችላለን። ምዕራፍ 2 ቁጥር 25 ላይ እነሆ በኢየሩሳሌም ስምዖን የሚባል አንድ ሰው ነበር። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር። ጻድቅና ትጉህ ነበር። መንፈስ ቅዱስም በእሱ ላይ ነበረ። በጌታ የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበር። በመንፈስም ወደ መቅደስ ወጣ ይላል። መንፈስ ቅዱስ አስረድቶት ነበር። ብዙ ሕፃናት በመቅደስ አሉ። ብዙ ሕፃናት ለጌታ ሊሰጡ ቀርበዋል። ከነዚያ መካከል ድንግል ማርያም የታቀፈችው ያ ሕፃን እርሱ እግዚአብሔር ያዘጋጀው ማዳን እንደሆነ፣ የእስራኤል ክብር እንደሆነ፣ የአሕዛብ ብርሃን እንደሆነ፣ ዓይኖቹ እርሱን ከማየታቸው የተነሳ ከዚህ በኋላ መኖር እንዳልፈለገ ስምዖን ይመሰክራል። በምን አውቆት? በመንፈስ ቅዱስ ተረድቶ። ማን ነግሮት? መንፈስ ቅዱስ አስረድቶት። እና ወገኖች፣ ያለ መንፈስ ቅዱስ ኢየሱስ ክርስቶስን ጌታ አዳኝ መድኃኒት አድርጎ መቀበልና እርሱን በልዩነት እያዩ መከተል አይቻልም። መንፈስ ቅዱስ ነው በሰው ልብ ውስጥ ክርስቶስ ኢየሱስን የሚገልጠው፣ የሚያብራራው፣ የሚያስተምረው፣ የሚያስረዳው፣ የሚተርከው፣ የሚገልጠው መንፈስ ቅዱስ ነው። ልክ ጌታ ኢየሱስ ክርስቶስ አብን እንደተረከ፣ አብን እንደገለጠ፣ እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጅ እሱ ተረከው ተብሎ ተጽፏል በዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ።
ጌታ ኢየሱስ ክርስቶስ ስለ አባቱ መሰከረ፣ አባቱን ገለጠ፣ አባቱን አሳየ፣ አባቱን አስተዋወቀ፣ አባቱን present አደረገ፣ አባቱን ወክሎ በምድር ላይ ተንቀሳቀሰ። እሱን ያየ አብን አይቷል እስኪል ድረስ ጌታችን ኢየሱስ ክርስቶስ የማይታየውን እግዚአብሔርን ተረከልን፣ አበራልን፣ አሳየን፣ ገለጠልን፣ አስታረቀን፣ ከሱ ጋር አቀረበን ወደ እርሱ። ከዚያ በኋላ ግን መንፈስ ቅዱስ አሁን በዚህ ሰዓት በቤተ ክርስቲያን ውስጥ በዘመናት መካከል ከጌታችን ዕርገት እስከ ዳግም ምጽአቱ ድረስ በስራ ላይ ያለው አንድ ነገር እያደረገ ነው። ኢየሱስ ክርስቶስን እየገለጠ እያስረዳ ለሰዎች ሁሉ እያበራ በሰው ልብ ውስጥ ይሄን ብርሃን እየጨመረ መንፈስ ቅዱስ በስራ ላይ ነው። ክብር ለእግዚአብሔር ይሁን። በዚህም ክፍል ላይ ለዮሐንስ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ የዓለም አዳኝ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንደሆነ እንደ ምልክት እንደ ምስክር ሆኖ መንፈስ ቅዱስ በዮርዳኖስ ጌታችን ሲጠመቅ በአካል መልክ በርግብ አምሳል እንደወረደ በዚህ ክፍል ላይ እናነባለን። የእርሱ ሕያው ምስክሩ ነው መንፈስ ቅዱስ። ይህንን በዮሐንስ ወንጌል ምዕራፍ 1 ከቁጥር 31 ጀምሮ ማንበብ እንችላለን። እንደዚህ ይላል፣ እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅሁ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ ርግብ ሆኖ ሲወርድ አየሁ፣ በእርሱ ላይም ኖረ። እኔም አላውቀውም ነበር፣ ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እሱ ነው አለኝ። እኔም አይቻለሁ፣ እርሱም የእግዚአብሔር ልጅ እንደሆነ መስክሬአለሁ ይላል። ከመንፈስ ቅዱስ ምስክርነት የተነሳ ዮሐንስ አጥማቂው እንኳን ጌታችን ኢየሱስ ክርስቶስን ወደ እሱ ሊጠመቁ ከመጡ ከብዙ ሕዝቦች መካከል ለይቶ እንዲያውቀው ደስታዬ ተፈጸመ እንዲል፣ አገኘሁት እንዲል፣ እሱ ነው እንዲል፣ ተከተሉት እንዲል፣ የራሱን ደቀ መዛሙርት እንኳን ወደ እርሱ እስኪልክ ድረስ እሱን ተከተሉት እንዲል አድርጓል የእግዚአብሔር መንፈስ። ክብር ለእግዚአብሔር ይሁን። በዚህ ሰዓት ይህንን መልእክት በተለያየ ስፍራ ሆናችሁ የምትሰሙ የእግዚአብሔር ልጆች፣ ይህን እድል ያገኛችሁ ጌታችን ኢየሱስ ክርስቶስን አውቃችሁት እንደሆነ በእውቀት፣ በጥረት፣ በትምህርት ቤት፣ በጥናትና በምርምር ጌታ ኢየሱስ ክርስቶስን ማወቅ እንደማይቻል ቅዱሳት መጻሕፍት ይናገራሉ፣ ይመሰክራሉ። እርሱ በመንፈስ ቅዱስ የሚታወቅ ጌታ ነው። እርሱ በመንፈስ ቅዱስ የምንሰግድለት አምላክ ነው። መንፈስ ቅዱስ ነው ያበራልን፣ ልባችንን የገለጠው። ኢየሱስ ክርስቶስን ብቸኛ አዳኝ፣ ብቸኛ መድኃኒት፣ የሕይወት ጌታ እንደሆነ ደግሞ የሰራውም ስራ በመስቀል ላይ ያፈሰሰውም ደም ስለኛ የከፈለውንም ያንን ታላቅ ዋጋ ያንን ታላቅ ስራ እንድንረዳ ያደረገን መንፈስ ቅዱስ ነው። የልባችንን ጨለማ ገፎ እርሱ በሰራው ስራ እንድንድን ያደረገን መንፈስ ቅዱስ ነው። ክብር ለስሙ ይሁን። ያለ እርሱ ጌታን ማወቅ በፍጹም አይቻልም። ከመንፈስ ቅዱስ የተረዱ ብቻ ጌታን እስከ መጨረሻው ድረስ ይከተሉታል። እርሱ ከሁሉም ነገር ይበልጥባቸዋል። መንፈስ ቅዱስ ልክ እንደ ስምዖን ያስተማራቸው ያስረዳቸው፣ መንፈስ ቅዱስ ልክ እንደ ኤልሳቤጥ የሞላባቸው፣ መንፈስ ቅዱስ ልክ እንደ ዘካርያስ የነካቸው ሰዎች ለኢየሱስ ክርስቶስ ይቀኛሉ፣ ለኢየሱስ ክርስቶስ ይመሰክራሉ፣ ለኢየሱስ ክርስቶስ ሕይወታቸውን አሳልፈው ይሰጣሉ። ከኢየሱስ ክርስቶስ ጋር የጀመሩትን ጉዞ እስከ መጨረሻው ድረስ ይሄዳሉ። ከመንፈስ ቅዱስ የተረዱ ወገኖቼ፣ ሰዎች ያወሯችሁ ከሆነ፣ ሰዎች የመሰከሩላችሁ ከሆነ፣ ከሰዎች የተረዳችሁ ከሆነ፣ ከሰዎች የተገነዘባችሁ ከሆነ አይዘልቅም፣ እስከ ፍጻሜው አይሄድም። ብዙ ሰዎች ጌታ ኢየሱስ ክርስቶስን ተከትለውት ነበር። እስከ መጨረሻው የጸኑት ግን ከመንፈስ ቅዱስ የተረዱና የተማሩ ብቻ ናቸው።
ዛሬም ጌታ ይሄንን ያበራል፣ ለሕዝብ ሁሉ ይገልጣል። መንፈስ ቅዱስ በስራ ላይ ነው ያለው። በስራ ላይ ነው ያለው። አዳኝ መድኃኒት፣ ከሰማይ የመጣ የእግዚአብሔር ልጅ፣ ሰዎችን ሁሉ ለማዳን በመስቀል ላይ ሕይወቱን አሳልፎ የሰጠ የእግዚአብሔር በግ፣ ከኃጢአት ለመዳን ከእግዚአብሔር ጋር ለመታረቅ ብቸኛ መንገድ ኢየሱስ ክርስቶስ እንደሆነ ዛሬም መንፈስ ቅዱስ ይመሰክራል። ቅዱሳት መጻሕፍት እንደመሰከሩት ሁሉ፣ አብ እንደመሰከረው ሁሉ፣ በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው እርሱን ስሙት እንዳለው ሁሉ፣ አጥማቂ ዮሐንስ እንደመሰከረ እንዳልካደ እሱ ነው እንዳለ፣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እሱ ነው እንዳለ፣ ተከተሉት እንዳለ፣ ዳኑበት፣ እመኑት እንዳለ፣ የእግዚአብሔር ልጅ ነው እንዳለ እንደመሰከረ፣ ከእሱ ጋር የነበሩ ሁሉ እንደመሰከሩ፣ ሐዋርያት ያዩት የሰሙት እንደመሰከሩ፣ እነዚህ ሁሉ ምስክርነቶች እንዳሉ ደግሞ መንፈስ ቅዱስ ዛሬም ይመሰክራል። ስለ ኢየሱስ ክርስቶስ ይናገራል፣ ያብራራል፣ ይገልጣል። ልባችን ለእርሱ ምስክርነት ይከፈት። ሕሊናችን ለእርሱ ምስክርነት አሁንም ይከፈት። ምናልባት ጌታ ኢየሱስ ክርስቶስን እየተከተላችሁ ያላችሁ ደቀ መዛሙርቱ የሆናችሁ በዚህ ሰዓት የምትወዱት፣ የምታገለግሉት፣ የምታመልኩት ደስ ይበላችሁ። ዛሬም ከመንፈስ ቅዱስ ጋር ያለን ህብረት ይበልጥ ክርስቶስን እንድንወደው፣ እንድናውቀው፣ እንድናመልከው፣ እንድንከተለው፣ ሕይወታችንን እንድንሰጥ ያደርጋል። ዛሬም አሁንም በሕይወታችን ውስጥ ያለው መንፈስ ቅዱስ ይህንን ሊያደርግ ነው። ዕለት ዕለት የምንሞላው እርሱን ከዚህ የተነሳ ነው። ዕለት ዕለት በእርሱ ቁጥጥር ውስጥ መሆን ያለብን ከዚህ የተነሳ ነው። በእርሱ እንድንደነቅ፣ በጌታ እንድንደነቅ፣ ኢየሱስ በሕይወታችን እንዳይበርድ፣ ለእርሱ ያለን ፍቅር እንዳይቀዘቅዝ መንፈስ ቅዱስ ነው የሚያደርገው። ይሄንን በልባችን ውስጥ ያደርጋል። ዛሬም ልባችን ለእርሱ የተከፈተ ከሆነ፣ ከእርሱ ጋራ ህብረት ካለን፣ መንፈስ ቅዱስን ዘወትር የምንጠማው ከሆነ፣ የምንራበው ከሆነ፣ ፊቱ የምንንበረከክ፣ ከእርሱ ጋር የምናሳልፍ፣ መንፈስ ቅዱስን ለመስማት ጆሮዎቻችንን የምንከፍት ከሆነ መንፈስ ቅዱስ ዛሬም ይናገራል። የጌታችን የኢየሱስ ክርስቶስን ትምህርት፣ ሕይወት፣ ስራ፣ አገልግሎት በሕይወታችን እውን ያደርጋል። በመንፈስ ቅዱስ የተሞላን እንድንሆን ጌታ ይርዳን። ሕይወታችን ወደ እሱ እንድናቀርብ፣ ወደ መንፈስ ቅዱስ እንድናቀርብ፣ በጣም እንድንጠጋ፣ እንድንቀርበው፣ እግሮቹ ስር እንድንንበረከክ፣ ይበልጥ እንድናውቀው ማለት ነው። ጌታ በሕይወታችን ይበልጥ እንዲከብር ኢየሱስ ክርስቶስን ከትናንትና ይልቅ ዛሬ እየተደነቅንበት እንድንሄድ፣ እርሱ የልባችን ንጉሥ ሆኖ እንዲኖር፣ ምንም ነገር እንዳያማልለን በዙሪያችን ዓይናችን ከኢየሱስ ክርስቶስ ላይ እንዳይነቀል፣ ዛሬም ከእሱ ጋር የተጣበቅን እንድንሆን፣ እሱ ከሕዝብ ብዛት እንዲበልጥብን፣ እሱ ከልዩ ልዩ ሃይማኖታዊ ስርዓት እንዲበልጥብን፣ ሕይወት እንዲሆንልን፣ በእሱ እንድንደነቅ፣ እንድንገረም፣ በማዳኑ ስለኛ በሰራው ታላቅ ስራ ለኛ ያለው ያ ፍቅር ዛሬም በሕይወታችን ትኩስ እንዲሆን፣ እንዳይበርድ፣ ለእርሱ ያለን ፍቅር እንዳይቀዘቅዝ፣ እንዳይጠፋ፣ እንደ ወደድ ነው፣ እንደ ተጣበቅ ነው፣ እንደ ተከተል ነው እስከ ፍጻሜ ድረስ እንድንሄድ አንድ የሚያስፈልገን ዛሬም ለእያንዳንዳችን የሚያስፈልገን እጅግ በጣም የሚያስፈልገን ወሳኝ ጉዳይ አለ፣ የመንፈስ ቅዱስ ጉዳይ። ያለዚያ እነዚህ የእግዚአብሔር ቃላት ለእኛ ሊበሩልን ልንረዳቸው ከቶ አንችልም። እነዚህ ቅዱሳት መጻሕፍት በአጠቃላይ ስለ ክርስቶስ ኢየሱስ የሚናገሩ ቢሆኑ ብሉይ ኪዳን በትንቢትነት፣ በተስፋነት፣ በምሳሌነት፣ በጥላነት ስለ እሱ ይናገራል። ስለ ኢየሱስ ክርስቶስ ይመሰክራሉ ቅዱሳት መጻሕፍት። አዲስ ኪዳንም ወንጌላት ሕይወቱን፣ ትምህርቱን፣ ተአምራቱን፣ ሞቱን፣ ትንሣኤውን፣ እርገቱን ይናገራሉ ወንጌላት።
መልእክታትም ስለ እርሱ ይናገራሉ፣ ይመሰክራሉ። መላ መጽሐፍ ቅዱስ የሚናገረው ስለ ኢየሱስ ክርስቶስ ነው። ይሁን እንጂ ሰው ሕይወቱ በመንፈስ ቅዱስ የተሞላ ካልሆነ ሊረዳው ከቶ አይችልም። መጽሐፍ ቅዱስ የሚጠና መጽሐፍ ስላልሆነ፣ በሰው አእምሮ የሚሸመደድ የሚደረስበት ሐሳብ ስላልሆነ፣ የሰው ሐሳብ ስላልሆነ፣ አንድ theory ስላልሆነ፣ መጽሐፍ ቅዱስ የእግዚአብሔር ቃል ስለሆነ የሚጸለይ፣ ከእግዚአብሔር ጋር የምንነጋገርበት የእግዚአብሔር የአፉ እስትንፋስ ስለሆነ ያለ መንፈስ ቅዱስ እነዚህን የእግዚአብሔር ቃል እንኳን ከቶ መረዳትና ማወቅ ከቶ አንችልም። ሕይወታችን ለእርሱ ቅርብ ይሁን፣ ልባችን ለእርሱ ክፍት ይሁን። ዘወትር እርሱን የምንጠማው እንሁን። ምሪቱን የምንሻ፣ ኃይሉን የምንሻ፣ የምንፈልግ፣ የምንጠማ፣ ያለ እርሱ ምንም ማድረግ እንደማንችል አውቀን የእሱን እርዳታ ዘወትር የምንፈልግ፣ ሕይወታችን ለእርሱ በጣም የቀረበ፣ የምንጸልይ፣ ከእሱ ጋር የምንነካካ፣ ዘወትር በእሱ ሙላት ውስጥ የምንሆን እንድንሆን መጽሐፍ ቅዱስ ይነግረናል። ኤፌሶን ምዕራፍ 5 ቁጥር 18 ጀምሮ ስታነቡ ሞኞች አትሁኑ፣ የእግዚአብሔርን ፈቃድ አስተውሉ፣ ዘመኑን ዋጁ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይለናል። ኦ የእግዚአብሔር መንፈስ ምንኛ ያስፈልገናል በዚህ ዘመን በዚህ ጊዜ። ለይተን ከሃይማኖት መልክ፣ ለይተን ከሰዎች ግርግር፣ ለይተን ኃይሉን ከካደ ሃይማኖታዊ ስርዓት ለይተን ኢየሱስ ክርስቶስን ጌታችን መድኃኒታችን አድርገን ከጅማሬ እስከ ፍጻሜው ድረስ እንድንከተል አንድ ዋስትና ብቻ አለን። እርሱም የሕያው እግዚአብሔር መንፈስ፣ መንፈስ ቅዱስ። ክብር ለስሙ ይሁን። ይሄ ምስክርነቱ በሕይወታችን ይብዛልን፣ ሕይወታችንን ይሙላው። ይሄ ለሁላችን የተፈቀደ፣ ለአማኞች ሁሉ የተፈቀደ እውነት ነው። በጣም እንድንወደው፣ ሕይወታችንን እንድንሰጠው፣ ዛሬም ከእርሱ ጋር በኃይል እንድንጣበቅ። ይሄ በራሳችን ኃይልና ጥረት የሚሆን አይደለም። እርሱን ሊገልጥ፣ እርሱን ሊያበራ፣ እርሱን ሊያስረዳ፣ እርሱን ሊያሳይ፣ እርሱን ሊያከብር፣ ለእርሱ ካለው ወስዶ ሊናገር፣ ስለ እርሱ ሊመሰክር የመጣ፣ በቤተ ክርስቲያን የሚኖር፣ በእያንዳንዳችን በአማኞች ሕይወት ውስጥ የሚኖር መንፈስ ቅዱስ የሚባል ጌታ፣ የመለኮት ሶስተኛው አካል፣ ስግደትና አምልኮ የሚገባው እርሱ ከኛ ጋር አለ። ይመራናል። ዘወትር በጌታ መንገድ ላይ እንድንራመድ ያግዘናል። ኃይሉን ያስታጥቀናል። ጥበብን ማስተዋልን ይሰጠናል። ደጋግሞ የጌታን ፍቅር፣ የመስቀሉን ፍቅር በልባችን ያፈሳል። በመከራችን ያጽናናናል። በምናልፍበት ልዩ ልዩ ጎዳና ከጎናችን አለ። ከጌታ ጋር የጀመርነውን ሕይወት እስከ መጨረሻው ድረስ እንድንፈጽም የዘወትር የጌታችን የኢየሱስ ክርስቶስ የቅርብ በውስጣችን የሚኖር ምስክሩ መንፈስ ቅዱስ ነው። ሕይወታችን ለእርሱ የተሰጠ እንዲሆን እግዚአብሔር ይርዳን። በዚህ የጥምቀት ወቅት፣ በዚህ አስተርእዮ ዘመን፣ በዚህ የመገለጥ ወራት በጣም ልናስብ የሚገባው ስለዚህ እውነት ነው። አሁን እርሱን ያገለለ ግርግር፣ መንፈስ ቅዱስን የካደ ግርግር፣ ምስክርነቱን የገፋ የሕዝብ ግርግር አንዳችም ነገር ሊፈይድ፣ ክርስቶስንም ሊገልጥ፣ ሊያሳይ፣ በሰው ሕይወት ውስጥ ሊያከብር ከቶ አይችልም፣ ከቶ አልቻለምም። ዛሬም ትናንትናም ከስርዓት ያለፈ አንዳች ነገር በሰውና በሕዝቦች አኗኗር ውስጥ ለውጥ ሲያመጣ አልታየም። የሚያድነው ጌታ ኢየሱስ ክርስቶስ ብቻ ነው። ሕይወትን የሚሰጠው ጌታ ኢየሱስ ክርስቶስ ብቻ ነው። የሰውን ልብ የሰውን ውስጥ የሚቀይረው፣ ሰው የሚያደርገው ጌታ ኢየሱስ ክርስቶስ ብቻ ነው። እርሱ ያለ መንፈስ ቅዱስ ከቶ ሊታወቅ አይችልም። ሰዎች ሁሉ፣ አይኖች ሁሉ ወደዚህ መመለስ አለባቸው። የእርሱን ምስክርነት ወደ መስማት ሰዎች ሁሉ መምጣት አለባቸው። እንድታስተውሉ መንፈስ ቅዱስ ሁላችሁንም ይርዳ። በዚህ ሰዓት፣ በዚህ ጊዜ፣ በእነዚህ ወቅቶች ከዚህ እውነት አንጻር የሚደረገውን ነገር በሙሉ መቃኘት ያስፈልጋል። አንዱ ወደ እግዚአብሔር ቃል መመለሳችን የሚደረገው ነገር በሙሉ በእውነት እንደ እግዚአብሔር ቃል ነው እንድንል ያደረገን መንፈስ ቅዱስ ነው። አሁንም ሰው ሁሉ ይህንን መጠየቅ፣ ይህንን ማስተዋል፣ ይህንን ማሰብ በእርግጥ ይገባዋል። የእግዚአብሔር ጸጋ ይብዛላችሁ። ያስተማረን አምላክ የተባረከ ይሁን።
በዚህ ጊዜ ይህንን በማስተዋል እነዚህን እውነቶች ወደ አእምሯችን በማመላለስ የምናሳልፈው እንዲሆን በእግዚአብሔር ፍቅር እንጋብዛችኋለን። የእግዚአብሔር የአምላካችን ጸጋና ሰላም ከሁላችሁ ጋር ይሁን። ወስብሐት ለእግዚአብሔር። የተባረካችሁ ሁኑ።